እንቁጣጣሽ ወይም መስከረም 1 በዓል የአዲስ ዓመቱ የመጀመሪያ ቀን ያበስራልና ራሱን የቻለ ልዩ በዓል ሆኖ ይውላል። ከዓመታት በፊት ደግሞ በዚሁ የእንቁጣጣሽ በዓል ማግስት ሌላ በዓል ተወልዶ ነበር። የመስከረም 2 የአብዮት በዓል። ይህ በዓል አሁን አሁን ያለምንም መታሰቢያ ጠፍቶ ቢቀርም በጊዜው እንቁጣጣሽን ተሰግኖ የሚከበር ነበርና ዕለቱ የበዓል ወግ ነበረው። የንጉሱ ስርዓት በተመታ ማግስት የሚከበር እንደመሆኑ እንዲሁ በአብዮቱ ላይ ተስፋ የነበረው ሁሉ ያከብረዋል። ጓድነታቸው መንግስቱ ኃይለማርያም ከአብዮት አደባባይ ፊት ለፊት ባለ አንድ ፎቅ መድረክ ላይ ቆመው ረጅም ዲስኩር ያደርጋሉ። ጥቂት አልሞ ተኳሾች ከጥቂት ፎቆች ላይ ሆነው አብዮቱንና የአብዮቱን እንግዶች በአይነ ቁራኛ ይጠብቃሉ። ዲስኩሩ እንዳለቀ ታዳሚ ወደ የቤቱ ይሄድና በ3 ብር የገዛውን ዶሮ ይበላል። አንዳንዱ አባወራ ሽንቅጥ ወይም ጥንቅሽ ቤት ይሄድና በብር አራቱን ጠጅ ይለምጣል። በጣም ልንቀባረር ካለና ገንዘብም ላባክን ካለ በ2 ብር ስምንቱን ይጀልጥና ስለ ኑሮ ውድነት አብዮቱን እያማረረ በልቡ ይራገማል። አንዳንዱ ዕለቱ በዓመት አንዴ ነው የሚከበረው በሚል ድፍረት በ1 ብር ሂሳብ ደርዘን ቢራ ሲቀመቅምና ሲያገሳ ይውላል። እንግዲህ ከ27 ዓመታት በፊት አዲስ ዓመት ሲገባ በዓሉ ሁለት ይሆንና አንዱ ከሌላው በላይ ሊሆን ሌላውን አይገዳደረውም። ይልቁንስ አብዮቱ ባደረ ጠላና ዶሮ ወጥ ራሱን ያከብራል። ጓድነታቸውም ቀኑ የእንቁጣጣሽ ማግስት እንደመሆኑ ታዳሚያቸው ብዙ እንደማይሰለች ይገባቸዋል። ስለዚህም የአብዮቱን ድሎችና ያስመዘገበውን ሀገራዊ እመርታ ሲዘረዝሩ ተጨማሪ አዲስ ዓመትን በመመኘት ነው እስከ 1983 ዓ.ም ድረስ ምንም እንኳን እየቀዘቀዘ ይመጣል። በንጉሱ ዘመን ከእንቁጣጣሽና ከአዲስ ዓመት በላይ ገዝፎ የሚታየው የራሳቸው የንጉሱ ልደት በዓል ይመስላል። እንደ አድናቂዎቻቸው እምነት ከሆነ እሳቸው በሕይወትና በልደት ወደዚች ምድር መምጣታቸው ዋነኛ ጉዳይ ነው። ስለዚህም የእርሳቸውን ልደት የበዓላት ሁሉ ቁንጮ ሊሆን እንዲቻል ያደርጋል። እንደ ዕድል ሆኖ ግን የእርሳቸው ልደት በዓል ከአዲሱ ዓመት በዓልና ከእንቁጣጣሽ ዕለት ቀደም ብሎ በሐምሌ 16 ይከበራልና በአዲሱ ዓመት ላይ ተጽዕኖ አይታይም። ይህም እስከ 1967 መስከረም 2 ድረስ። አሁን እንደምናየው የግንቦት 20ና የየድርጅቶቹ የልደት በዓል ይከበራል። በቅርቡ ደግሞ ድርጅቶች የልደት በዓላቸውን በማሰብ ብቻ ያሳልፉ መሰለኝ። በእርግጥ የአሁኑ ዘመን በዓላት ብዙ ናቸው። ለምሳሌ ትንንሾቹና እንደ አዲስ እያቆጠቆጡ ያሉ አስቂኝ በዓሎቻችንም አሉ። ቀን እየወሰኑ የእጅ መታጠብ ቀን፣ የፍቅረኞች ቀን፣ የእናቶችና የአባቶች ቀን ወዘተ እየመጡ ነው። እኒህና መሰል በዓሎች ሁሉ በአዲስ ዓመት በዓል ፊት ብዙ የሚነገርላቸው አይደሉም። የአዲስ ዓመት በዓል ከዘመን ዘመን መሻገርን እንደ አሪፍ የምስራች ያነገበ ሲሆን ይኸው ክብረ በዓልም የረጅም ዘመናት ዕድሜ ባለጸጋ ነውና የሚሰጠው ክብደት ሁሉ ተገቢ ይመስላል። የሃይማኖት ተቋማት የሰው ልጅ ጠላት የሆነውን የሰይጣንን ክፋት በማጋለጥ ወደ አዲስ ዓመት መሻገርን በምስጋና ይቀበሉታል። ሰይጣን የሰው ልጆች በጤናና በስኬት ከዓመት ዓመት እንዳይሻገር ያለውን መሻት ነው የሚያጋልጡት። መሻገር በሆነ ጊዜ ምስጋና ከደስታ ጋር ይሆናል። አንዳንዴ ደግሞ ክርስቲያንን በክርስቶስ ደም ለዘላለም እንዳልተሻገረ ሁሉ በዶሮ ደም ካልሆነ ለአዲሱ ዓመት ዓይኔ አይገለጥም በሚል ልማድ የዶሮን ዋጋ ከ20 ወደ 60፣ ከ60 ወደ 120፣ ከ120 ወደ 300 ከፍ ብሎ እንደ ሰንጋ በሺዎች ለመገበያየት መጋፋቱ ያስቃልም ያሳቅቃልም። በጣም በርካታ የምስራችና በጎ እይታዎች የአዲስ ዓመት መግቢያና መቀበያ ጠባይ ናቸው። መልካም ምኞትና ምርቃትም እንዲሁ። ይሁንና ይህንኑ የአዲስ ዓመት ጠባይን ተተግኖ የሚቀርበው የምርቃት አይነት በአይነቱም የተለያየውና ያደናግረናል። ለምሳሌ የመሽታ ቤት አይለየን እንዲሁ እንዳለን ከዓመት ዓመት ያቆየን ብሎ ምርቃት ምን የሚሉት ነው? ራሴን ከመሽታ ቤት መንጭቄ ላወጣ በስለት ላይ ያለሁትን ሰው ከዓመት ዓመት አይለየን እንዲሁ እንዳለን ያቆየን በሚል እርግማን እንድያዝ አሜን እላለሁ ሆነ። የተሰላቸንና ለብዙ ዘመናት ሰንጎ የያዘን ልማድ አብሮ እንዲቀጥል መመኘት ዓይንን ገልጦ የተሻለን ለማየት ካለመታደል የመጣ እንዲሁ እንዳለን አይለየን ይባላል ልማዱ ነው። እንዲሁ በድህነት፣ በጥላቻ፣ በቅናት፣ በምቀኝነት፣ በሽርደዳ፣ በተስፋ ቢስነት፣ በፍራቻ፣ በማስመሰል ወዘተረፈ እንዳለን አይለየን በማለት ብዙዎች በልማድ ይጎሳቆላሉ። ከዓመት ዓመት እንዲሁ እንዲህ ባለ ልማድ የታሰሩ ሰዎችና ሰፈርን አታውቁም። ሰዎች የሚያወጡት ቃል ሕያው ይሆናል ይባላል። ከአንደበት የወጣ ቃል በከባቢ አየር ውስጥ ሕያው ሆኖ ይኖራል። ያው እንግዲህ ይባላል ነው። ወደፊት የሰው ልጅ በቴክኖሎጂ እድገት በመጠቀና ባደገ ጊዜ የሚገለጥ እውነታም ነው ይባላል። ስለዚህም ጥንት በአደባባይም ሆነ በጓዳ የተንሾካሾከች ድምፅ ሁሉ በይፋ ሊደመጥ ይቻላል ተብሏል። የአሁኑ ዘመን ቴክኖሎጂ ይኸው ከአየር ቀልቦ ነው የሚያቀብለን። ከአንዱ የምድር ጥግ የቀረበን ሰላምታ ሃሎ ብሎ የመቀበሉ ምስጢር የቃልን በአየር ውስጥ ሕያው የመሆን እውነት እያሳየን ነው መሰል። እንዲህ ከሆነ በአዲስ ዓመት መግቢያ ላይ ብዙ ጫጫታ ይኖራል። አብዛኛው ጫጫታ በመሐላና በቃል ኪዳን የተሞላ ነው። ለአዲስ ዓመት መግቢያ ጀምሮ እንዲህ አደርጋለሁ፣ ይህን እፈጽማለሁ፣ ይህን ትቼ ይህን አነሳለሁ የተሰኘ ቃል ከመቼውም ይልቅ በአዲስ ዓመት ይበዛል። ቢሳካም ባይሳካም ይተለማል። መንግስታት ደግ ሆነው ለመታየት የሚመቻቸው አዲስ ዓመት ሲገባ ነው። ከዚሁ የመንግስታት ደግነት ብዙ እስረኞች ተስፋ ያደርጋሉ። ምንም እንኳን መንግስታት የሰዎች ስብስብ ቢሆኑም ከእግዚአብሔር በታች በሕዝብ ላይ ይፈርዳሉና ሕዝቦች ከየመንግስቶቻቸው መልካም መልካሙን ይመኛሉ። ርኅራሄ፣ ቅንነትና ወገናዊ ስሜትን ከየመንግስቶቻቸው ሁሌ የሚጠብቁ ቢሆንም በአዲስ ዓመት ይበልጥ ተስፋ ያደርጋሉ። ይህ ሁሉ ቢቀር በሙስናና በፊታዊነት ከመንገላታት ተስፋ ይጠብቃሉ። የአዲስ ዓመት ጩኸትና ጫጫታ ልዩ ልዩ ነው። ብዙም አይነት አለው። ሁሉም በአብዛኛው የሚያመሳስለው ግን ተስፋው ነው። ነጋዴው በታላቅ ቅናሽ ተተግኖ የሚያተርፍበት የዓመቱ መጀመሪያ ነውና ከሁሉ የበለጠ ተስፋ የሚያደርገው አሁን ነው። በበዓሉ የመጀመሪያ ግብይት ከቀናው ዓመቱ የሱ ነው። ይህን አስረግጦ ያምኑ ዘንድ የጠንቋይ ቤት ደጃፎች ይጣበባሉ። የገበያ ላይ ምርቶች ለአንዴና ለመጨረሻ ጊዜ የቀረቡ ይመስላል። ምክንያቱም በዓሉ የአዲስ ዓመት በዓል ነው። ጨርቅና ቁስም ለአንዴና ለመጨረሻ ጊዜ የሚመረት ይመስላል። በአዲስ ዓመት በአዳዲስ የንግድ ዘዴ ነጋዴዎች የሕዝቡን ኪስ ይፈትሻሉ። ሕዝቡም ከመጠነኛ መነጫነጭ ጋር በግዱ ይፈተሻል። ደግሞ ወደዚህ ሕፃናት ለአዲስ ዓመት ትምህርት ይዘጋጃሉ እንጂ ትምህርት ቤቶቹ ምን ያህል ዋጋ እንደሚጠይቁ አይገዳቸውም። ወላጅ የሚያለቅስበት ወራት ይህን ይመስላል። የአዲስ ዓመት በአዲስነቱ ደስ የሚያሰኘውን ያህል ለብዙዎች እንደ ከባድ ሸክም ሁሉ ሊያስቃስታቸው ይችላል። በተለይም በልማድና ወግ የተያዙት ነው። በልዩ ልዩ መንገድ ይፈተናል። በጉ በግ ብቻ ሆኖ ሳለ አድባር አውጋሩ የሚወደው እንደ ስካርፍ ባንገቱ ደረቱ ዙሪያ ነጣ ባለቀለም የተሸለመው ነው የሚፈልገው። ይህም መሳዩ በግ በሰንጋ ዋጋም ቢሆን ተፈልጎ ይሸመታል። ዘመናዊ የተቃና ይሆን ዘንድ እንዲህ ያለውን እንስሳ በጉቦ መልክ ያቀርቡለታል። ዶሮውም ልዩ ልዩ መልክ ያለው ሲሆን ይህም ወደ አዲሱ ዓመት የመግቢያ በር መሆኑ ነው። እንግዲህ በግና ዶሮውን በሙስና መልክ ላቀረበው ሰው አድባር አውጋሩ ምን ይሉታል? እንዲሁ እንዳለን ከዓመት ዓመት ያዝልቀን የሚሉት ይመስለኛል። በኑሮና በሕይወት ላይ፣ በስራና ስኬት ላይ፣ በጤናና አስተሳሰብ ላይ በጎ ለውጥ የሚያመጡ አሪፍ ሰዎች ግን አሉ። የአዲስ ዓመትን ዓመት ስጦታ በመለዋወጥ የማይታጠፍ ቃልን በማክበር ነገሩን ሁሉ ለበጎ በማዋል የሚቀበሉ አሉ። እኒህ የቀሽሙን ልማድ ሚዛን ለመጠበቅ የተጠበቁ አሪፍ ሰዎች ናቸው። እንኳን አደረሳቸው። ሌሎቹ በመጠነኛ ሹፈት ሕግ ዳር ቆመው እንዲህ ያለ አስተያየት ይሰጣሉ። ይህን ሀሳብ ለወዳጅ መታሰቢያ ስል ደግመዋለሁ። ህዝቡ መጀመሪያ ዶሮ ያርዳል። ዶሮውን ማረዱ አንድ ነገር ሆኖ ሳለ እንቁላሉን ደግሞ ይቀቅለዋል። እንደ ወዳጄ ስጋት ከሆነ ይህ ሁሉ ዶሮ ታርዶ እንቁላሉም ከተቀቀለ እንደምን የዶሮ ትውልድ ይቀጥላል ነው ጥያቄው።